ውስጥ አንዱን ጥላሁን ገሰሰ ሲጫወት እናሰማለን።
ሰላም፣ እንዴት ናችሁ? ውድ የዜማ ኢትዮጵያ ቤተሰቦች፣ እንደምን ሰንብታችኋል? በዛሬው በዜማ ኢትዮጵያ ዝግጅቴ ከዚህ በፊት ስለ ድምፃዊ ጥላሁን ገሰሰ እንዲሁም ስለተለያዩ ድምፃውያን ሰርተናል። ነገር ግን ስለ ድምፃዊ ጥላሁን ገሰሰ የህይወት ታሪክ፣ የልጅነት አስተዳደጉ እንደዚሁም ደግሞ ስለ ሙዚቃ ስራዎቹ ሙዚቃዎቹንም እያነሳን ቆይታ አድርገን ነበረ። ነገር ግን ለእኔም ጥያቄ የሆነብኝ የብዙ ሰው ጥያቄ ነው ብዬም አስባለሁ። ከተለያዩ የመረጃ ምንጮች ወስጄ ጥላሁን ገሰሰ ለምን ሆድ ይፍጀው አለ? በ1985 ዓ.ም. በስለት ተወግቶ ነበር የተለያዩ ቦታዎች ላይ እና ጥላሁን ገሰሰ ሲጠየቅ ወይም ደግሞ ፖሊሶች መረጃ የተለያዩ ጋዜጠኞችን በሚጠይቁበት ሰዓት ሆድ ይፍጀው ብሎ ነበረ ሳይናገር የቀረ። ይሄን ያለበት ምክንያት ምንድን ነው? ለምንድን ነው ጥላሁን ገሰሰ ሆድ ይፍጀው ያለው የሚለውን ነገር እንወያያለን። እንደዚሁም ደግሞ በባለፈው ጊዜ በዜማ ኢትዮጵያ ወይም ደግሞ ከዚህ በፊት ስለ ጥላሁን ገሰሰ በሰራሁት ስራ ስለተለያዩ ስለ ትዳር ህይወቱ፣ ስለ ልጆቹም አንስተን ነበረ። ነገር ግን አሁን ትንሽም ቢሆን ከመጀመሪያ ትዳሩ የነበረውን ጊዜ ወይም ደግሞ መጀመሪያ ትዳሩን በስንት ዓመተ ምህረት ጀመረ፣ የመጀመሪያ ሚስቱ ማን ትባል ነበረ የሚለውን ነገር እንነጋገራለን። አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም ደግሞ ለሌላ ሰው እንዲደርስ share ማድረጋችሁን እንዳትረሱ። እንግዲህ ጥላሁን ገሰሰ የመጀመሪያ ትዳሩን የመሰረተው በ1950 ዓመተ ምህረት ነበረ። ከወይዘሮ ፈለቀች ጋር ነው የመጀመሪያ ትዳሩን የመሰረተ። በ1950 ዓመተ ምህረት ጥላሁን የ17 ዓመት ልጅ ነበረ። ወይዘሮ ፈለቀችም የ13 ዓመት ልጅ ሆና ተፋቀሩ፣ ተዋደዱ። ወይም ደግሞ ጥላሁን ገሰሰ ከስራ ቦታ ወጥተው የሆነች የሚሄዱባት ጠላ ቤት ነበረ። የዛ ጠላ ቤት ባለቤት ደግሞ የወይዘሮ ፈለቀች እናት ነበረች። እናት ጥላሁን ልጅቱን በሚያያት ጊዜ ህፃን ናት፣ ጎራዳ ነገር ናት፣ አፍንጫ የላትም። ነገር ግን ፍቅር አደረበት። ያው ፍቅር ደግሞ ምን ላይ ቆንጆ ናት ወይም ደግሞ ውበት ላይ መርጥ ይችላል ፍቅር ሲሆን እና ጥላሁን ገሰሰ ወደዳት። ሽማግሌ ላከ። ሽማግሌ ልኮ ቤተሰቦቹ አልተቀበሉትም ነበረ። ነገር ግን አሻፈረኝ፣ ወድጃታለሁ፣ አፍቅሬያታለሁ የማለት ነገር መጣ። የእሱም ቤተሰቦች ብዙ ደስተኛ አልነበሩም። የኑሮ ሁኔታቸው የወይዘሮ ፈለቀች እናት ጠላ እየሸጠች ስለነበረ የሚተዳደሩት በዛ ደስተኛ አልነበሩም። ነገር ግን ጥላሁን የፈለገውን ነገር አደረገ። ስለወደዳት ስላፈቀራት በሰርግ ተሞሽረው ተዳሩ። በትዳር ህይወታቸው 3 ዓመታትን አብረው ዘልቀዋል። በ3 ዓመት ጊዜ ውስጥ ጥሩ ትዳር ነበራቸው። በመሀልም ልጁ ወልዳ ነገር ግን ልጁ ሞቶባቸዋል። ነገር ግን በአንድ ወቅት ጥላሁን ዝናን እያገኘ በመጣበት ጊዜ ተወዳጅነትን ሰዎች በጣም እየወደዱት ጥላሁን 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 እየተባለ ስሙ በነገሰበት ጊዜ ወይዘሮ ፈለቀች የመቅናት ስሜት ያድርባታል። ወይም እኔን ችላ ብሎኛል፣ ሰዎች በሚወዱት ሰዓት እሷ ደግሞ ለእኔ ቦታ እየሰጠኝ አይደለም። ያው ብዙ ጊዜ ሙዚቃ ስራዎችን በተለያዩ ቦታዎች በማቅረብ ቤት ብዙ ጊዜ ሰፊ ጊዜ ላይሰጣት ይችላል። ያን በማለት ጥላው ትሄዳለች። ጥላሁን ገሰሰ ከስራ ሲመጣ ወይዘሮ ፈለቀችም እቤት የለችም እና በጣም ይበሳጭና ጥላው የሄደችበትን ምክንያት ሳይጠይቅ እንኳን ትዳራቸው እዛ ላይ ያከትማል። ከዛ እዛ ላይ ያከተመ። በመቀጠል ደግሞ ወይዘሮ አስራት የምትባልን ሴት አግብቶ ነበር። ነገር ግን በክብር ዘበኛ የሙዚቃ ክፍል ውስጥ ስለ ሁለቱ ትዳር ወይም ደግሞ ስለ ወይዘሮ ፈለቀች እና ስለ ጥላሁን ገሰሰ የሚያውቁ ሰዎች ትዳር በልጅነታቸው እንደተጋቡ፣ እሷም የ13 ዓመት እሱም የ17 ዓመት ልጅ ሆነው መጋባታቸውን የሚያውቁ ሰዎች በ1957 ዓ.ም. ጥላሁን ገሰሰ ትዳር አስጠላሽ በልጅነት የሚለውን ሙዚቃ ሲዘፍን ለእሷን የተዘፈነ ወይም ደግሞ የልጅነት ጊዜውን የልጅነት ትዳሩን ጥለው ስለሄደች ሊሆን ይችላል የሚል ግምት ነበራቸው። በግምት ነው ያው ስለተገጣጠመባቸው ነገሩ እንጂ እርግጠኛ የሆነበት ነገር የለም። የግጥሙም ደራሲ ገዛኸኝ ደስታ ይባላል። ትዳር አስጠላሽ በልጅነት ምን ያስባል ያንቺ ስሜት እያለ ይህን ሙዚቃ ተጫውቶታል። እንግዲህ የመጀመሪያ ሚስቴ ናት የሚላት ወይም ደግሞ ከዛች ውጭ ሴት አላቅም የሚላት ሴቱ ወይዘሮ አስራት አለሙ ትባላለች። ከወይዘሮ አስራት ጋር በ1953 ዓመተ ምህረት ነው የተጋቡት። ወይዘሮ አስራትን የመጀመሪያ ሚስቴ ናት። ወይዘሮ ፈለቀችን በነገራችን ላይ ጥላሁን ገሰሰ አላቃትም እያለ የሚክዳት ሴት ናት። ነገር ግን የሰርግ ፎቶም አላቸው። በሰርግ ነው የተሞሸሩት፣ በሰርግ ነው የተጋቡት። እሱ ግን ማላቃት ሴት ናት፣ አላቃትም፣ አላገባውም እያለ ነው እንግዲህ የሚናገረው። የተለያዩ ቦታዎች ላይ ተጠይቆ የመጀመሪያ ሚስቱ ወይዘሮ አስራት እንደሆነች ነው የሚናገር። በሰዓቱ ቲያትርና ስዕል ለተሰኘ መጽሔት በሰጠበት ሰዓት ከወይዘሮ አስራት አራት ልጆችን አፍርተዋል። ነገር ግን አብረው ሲኖሩ አምስት ልጆችን ያፈሩት። ከዛ በኋላ አንድ ልጅ ወልደዋል። በጣም እንደሚወዳት፣ በጣም እንደሚያከብራት፣ ልጆች ወልደው ደስተኛ ሕይወት እንደሚኖሩ ይናገር ነበረ። በዛ መሀል ግን ጥላሁንን ወይዘሮ አስራት በጋብቻ ላይ ጋብቻ ፈጽሟል ብላ ትከሰዋለች። ጥላሁንን በሚጠየቅበት ሰዓት በጋብቻ ላይ ጋብቻ ፈጽመሃል ሲሉት ሃይማኖቴ ይፈቅዳል፣ በማለት ተናግሮ ነበረ። በጣም ብዙ ሰዎች ተደንቀው ነበረ፣ አድናቂዎቹ፣ ወዳጆቹ፣ እንዲሁም ወይዘሮ አስራት ብትሆን በጣም ተገርማ ነበረ በንግግሩ። ምክንያቱም ጥላሁንም በዛ ሰዓት የሚያውቁት ሰዎች የክርስትና ሃይማኖት ተከታይ እንደሆነ ነበረ። ነገር ግን እሱ በአንዴ ቀይሮ እኔ እምነቴ በጋብቻ ላይ ጋብቻ እንድፈጽም ይፈቅዳል፣ ስለዚህ አዎ አግብቻለሁ፣ ወልጃለሁ በማለት ተናግሮ ነበረ። ከዛ የሁለቱ ትዳር እዛ ላይ አበቃለት። ወይዘሮ ፌሪያል የምትባል ሴት ጋር አብረው በመኖር ሁለት ልጆችን አፍርተዋል። በ1989 ዓመተ ምህረት ግን የመጀመሪያ ሴት ልጁ ከወይዘሮ አስራት የወለዳት ንጹህ ብር የምትባል ልጁ በሰኔ ወር ስትሞሸር ከወይዘሮ አስራት ጋር ደስ በሚል ፍቅር፣ በእህትና በወንድማዊነት ፍቅር ልጃቸውን ጥሩ አድርገው ሰርግ አድርገው ደግሰው ድረዋታል። በዚያም በልጁ ሰርግ ሰዓት የህይወቴ ህይወት አንቺ በመሆንሽ እባክሽ ፍቅሬ ሆይ አለጥፋ ከፊትሽ የሚለውን ሙዚቃውን ተጫውቶታል። ይህን ሙዚቃውን እንግዲህ ከ30 ዓመት በላይ በመድረክ የተጫወተው ሙዚቃው ነው። ለልጁም ዘፍኖላታል። እንግዲህ ከወይዘሮ ፌሪያል ጋርም ትዳራቸው ብዙም መቆየት አልቻለም። የተወሰነ ጊዜ አብረው ኖሩ፣ ሁለት ልጆችን አፈሩ። ከዛ ወይዘሮ ብርሃኔ የምትባል ሴት አገባ። በመቀጠል ደግሞ ወይዘሮ ሂሩት የምትባል ሴትም አግብቶ ነበር። ከዛ ደግሞ ቀለሟ፣ እንግዲህ በመጨረሻ ደግሞ አብረው የኖረችው እስከ ህይወቱ ፍጻሜ ወይም እስከሚሞትበት ሰዓት የነበረችው ሴት ወይዘሮ ሮማን ትባላለች። ነገር ግን ጥላሁን ያው የተለያዩ ሚስቶችን የማግባት፣ የተለያዩ ሴቶች ጋር የመሄድ ልምድ እንደነበረው በህይወት ታሪኩ በታተመ መጽሐፍ ላይ ይገልጻል። ጓደኞቹም ይናገሩ ነበረ። ጥላሁን አፍላ ወዳጅ ነው፣ ወይም ደግሞ ጥላሁን የሆነ እኛ ጋርም ሆኖ የሆነ ደስ የሚለው ነገር ካየ ወይም ደግሞ የሚያምር ነገር ካየ የመሄድ ነገር ነበረው እያሉ ጓደኞቹ የህይወት ታሪኩ በተጻፈበት መጽሐፍ ላይ ገልጸዋል።
ካላከሳ ሰውን አልቦ ካላስገባ፣ ካላስለቀሰና እንባን ካላስነባ፣ ካልተበላ ስጋ ባጥንት ካላስኬደ፣ ምኑን ተፈቀረ ምኑን ተወደደ፣ ምኑን ተፈቀረ ምኑን ተወደደ።
እንግዲህ ጥላሁን አሁን ሆድ ይፍጀው ወዳለበት ጉዳይ ልንመጣ ነው። እሁድ ሚያዝያ 10 1985 ዓ.ም. የትንሣኤ ዕለት ወይም ፋሲካ በዓል በሚከበርበት ሰዓት የኢትዮጵያ ብሔራዊ ቲያትር ሰው ለሰው የተባለ የሙዚቃ ዝግጅት ያቀርቡ ነበረ መድረክ ላይ ለፋሲካ በዓል። ነገር ግን ጥላሁን እዛ ዝግጅት ላይ የተለያዩ ታዋቂ ድምፃውያን እንዲያቀርቡ ተጋብዟል። በዚያ ሰሞን ደግሞ ጥላሁን የጤንነት ሁኔታ ብዙም አልነበረም፣ ወይም ትንሽ የህመም ነገር እየተሰማው ነበረ። በዝግጅቱ ላይ ለመሳተፍ የወሰነው እሱ ደስተኛ ሆኖ አልነበረም። ነገር ግን ሰዎችን ለማስደሰት ወይም ደግሞ የሚወዱትን የሙዚቃ አፍቃሪያን ለማስደሰት ነበረ ዝግጅቱ ላይ የተገኘው። አንድ የሙዚቃ ቡድን አባል የነበረው ከዝግጅቱ ቀደም ብሎ ስለ ጥላሁን ሁኔታ ሲናገር፣ ስለ ፕሮግራሙ ደብዳቤ ሲሰጠው እንደው ባካችሁ ተውኝ፣ እኔ ትንሽ አሞኛል፣ ስድን ለህዝብ ብቀርብ ይሻላል የሚል ነገር ተናግሮ ነበረ። መድረክ ላይም አስቀድሙኝ የማለት ነገር፣ እኔ ልቅደም እስኪ ቶሎ መሄድ ፈልጋለሁ ወይም ጥሩ ስሜት እየተሰማው ስላልነበረ ይመስለኛል። ያንን በመጠየቅ መልካሙ ተበጀና ድምፃዊ መሐሙድ አህመድ ስራቸውን ካቀረቡ በኋላ እዩዋት ስትናፍቀኝና ምግብማ ሞልቷል የሚለውን ስራውን አቀረበ። በጣም ደስ በሚል ሁኔታ ህዝቡም እየተደመመ እየተደሰተ ያደነቀው ነበረ ሲመለከት የነበረ። ነገር ግን ምግብማ ሞልቷል የሚለውን ስራ እንዲደገምላቸው ህዝቦች ጥያቄ አቀረቡ፣ ወይም ደግሞ ታዳሚያን ጥያቄ በሚያቀርቡ ሰዓት ጥላሁን እንደደከመው ስለገባን እኛ ትተነው ነበረ። ነገር ግን ዞር ስንል መድረክ ላይ ወደ መድረክ እየተጠጋ ነው። ከዛ የእጅ ምልክት ሰጠንና ሙዚቃውን ደገምንለት። ደግሞ ለተመልካቾች ያቀረበ፣ በመሀል ግን ሳይጨርሰው ያን ሙዚቃ እንድናቆም ምልክት ሰጠን፣ አቆምንለት ይላል። ጥላሁን ገሰሰ ከቤት ወጥቶ ወደ ዝግጅቱ ስፍራ ሲመጣ ግርማ ኃይሉ ከተባለ ወጣት ጋር ነበር የመጣው። የሙዚቃ ዝግጅቱም እንደተጠናቀቀ ከግርማ ኃይሉ ጋር ወደ ቤት ይሄዳሉ። እንግዲህ ይሄ ድንገተኛ ክስተት የተከሰተበት ወይም ደግሞ የተወጋበት ምሽት የዛን ዕለት ምሽት ነበረ። ይህ ወጣት በዕለቱ ሲናገር ጥላሁን እኔን አብረን እንድንሄድ የጠየቀኝ ዘፍኜ ስወርድ ስለሚደክመኝ መኪናውን አንተ ትነዳለህ የሚል ጥያቄ አቅርቦልኝ ነበር የመጣሁት እና በሰላም እቤት ገብተን ሰርቪስ ቤት ላይ ቴሌቪዥን እያየን ነበረ። ከዛ ከትንሽ ደቂቃ በኋላ ጥላሁን ባኞ ቤት ገባ። በጣም ሲዘገይብን ሄደን በሩን ስናንኳኳ የሚሰማን የለም። ጋሼ ጋሼ ስንለው አይሰማም። በሩን ለመክፈት ስንሞክርም ተቆልፎ ነበረ ይላል። ብንጣራ የሚሰማን ስላጣን በሩን ሰብረን ገባን ይላል። በሩን ሰብረን ስንገባ ግን ጥላሁን በጀርባው ተንጋሎ በደም ተነክሮ ነበረ። ከሆዱ ላይም ተመልክቶበት አየን። እጅግ በጣም ተደናግጠን ወደ ዘውዲቱ ሆስፒታል ወሰድነው። እዛም ዶክተር ተስፋዬ የሚባል ሐኪም እጅግ በጣም ጥሩ የሚባል የሕክምና ስርዓት አድርገውለት ነበረ። እጁ አካባቢም ደም ስሮቹ ለመቆራረጥ ተሞክረው ነበረ። እነዛንም በመጠጋገን ለማከም ወይም ደግሞ ጥረት አደረጉ፣ አትርፈውታል በህይወት። ከዛ በኋላ አላሙዲን 2.5 ሚሊዮን የሚፈጅ ገንዘብ በማውጣት ወደ እንግሊዝ ላከው። እንግሊዝን በመሄድ ሕክምናውን ማድረግ ችሏል። እዛም ከባድ የሆነ የሕክምና አይነቶችን አድርጎ ሐኪሞችም እጅግ በጣም ደስ ብሏቸው ኢትዮጵያውያን ያሉ ዶክተሮችንም አድንቀው በጣም ጎበዞች ናቸው፣ እኛ እኮ ከነሱ በላይ መስራት አልቻልንም ምናምን በሚል ጥሩ ሕክምና አድርገውለት ነበረ እያሉ ይናገራሉ አብረውት የነበሩት በሰዓቱ። እንደው አደጋውን ማን አደረሰ ወይም ደግሞ ማን ፈጸመው፣ ራሱ ነው ወይስ ደግሞ ማን ነው የፈጸመው የሚለው ጥያቄ ለብዙዎቻችን መልስ ያጣ ጥያቄ ነው ብዬ አስባለሁ። እስካሁን ድረስም ለጓደኞቹም ለተለያዩ ሰዎችም ሁሉም የየራሱን ግምት ያስቀምጣል። ጓደኞቹም የየራሳቸውን ግምት እከሌ እንዲህ ብሎ ነበረ፣ እከሌ እንዲህ እያደረገ ነበረ፣ እከሌ እንዲህ ነበረ ከማለት በዘለለ ግልጽ የሆነ ነገር ወይም ጥላሁን እንትናን የገደለው፣ ጥላሁን ራሱን ያጠፋ የሚል ነገር አልተገኘም። ነገር ግን በጋዜጠኞች ሲጠየቅ ጥላሁን ሆድ ይፍጀው ከማለት የዘለለ ምንም ነገር አልተናገረም። እንግዲህ ሆድ ይፍጀው ማለት አንዳንድ ጊዜ የምናውቀውን ነገር ላለመናገር ስንፈልግ ነው ሆድ ይፍጀው የምንል ሁላችንም። ከዛ በዘለለ መናገር ቢፈልግ ኖሮ አዎ እንደዚህ እንደዚህ ነው፣ እንደዚህ ነገር አይቻለሁ ይል ነበረ። ግን እያወቀው መናገር ስላልፈለገ ሆድ ይፍጀው በማለት መልስ ከመስጠት ውጭ ወይም ሆድ ይፍጀው አውቀዋለሁ ግን አልናገርም አይነት ነገር ከማለቱ የዘለለ ምንም አይነት መረጃ አልሰጠም። እነዚህ ሁለት ነገሮች ማለትም የጥላሁን ጉዳዩን በሆድ ይፍጀው ማለፍ እና ፖሊስ ደግሞ ምርመራ አደረግኩ እያለ ነገር ግን ምንም አይነት ምርመራ አልተደረገም ወይም ደግሞ ምንም አይነት የተሳካ ውጤት አላመጣም። ምርመራ እንግዲህ ሲደረግ ከሰራተኞች፣ ከቤት ጥበቃዎች፣ ከብዙ ቤት ከነበሩ ሰዎች ይጀምራል። ነገር ግን በሰዓቱ የነበሩ ሰዎች ወይም መጽሐፉ ላይ ያሰፈረው ጸሐፊም እንደሚገልጸው በዛን ሰዓት ምንም አይነት ሰራተኞቹም ወይ ጥበቃም በቤት የነበሩ ሰዎችም ባለቤቱም ልትሆን ትችላለች፣ ጓደኞቹ አብረውት ከቤት ከነበሩ ሰዎችም ምንም አይነት ፍንጭ አልተገኘም ወይም ከቤት ከቤት ምንም አይነት ምርመራ አልተካሄደም። ፖሊስም ምንም አይነት የደረሰበት ነገር የለም። ነገር ግን በ1985 ዓመተ ምህረት ደርግ ወድቆ ኢህአዴግ 2 ዓመት አካባቢ የሆነበት ጊዜ ነበር። እናም በዛን ጊዜ ጥላሁን ገሰሰና የተለያዩ አርቲስቶች በስታዲየም ዝግጅት አቅርበው ነበረ፣ ወይም የሙዚቃ ዝግጅት እንግዲህ ትንሽ ተቃውሞ የሚያደርግ ነገር ይመስለኛል። ያንን አይነት ዝግጅት አቅርበው ነበረ። በኢትዮጵያ ቴሌቪዥን በተሰራጨው ውግዘት አዘል ወይም ደግሞ ይሄን ለምን አደረጋችሁ፣ ይሄ ልክ አይደለም ንግግራችሁ የሚል አይነት መረጃ በመውጣቱ ሰዎች እጃቸውን ወደ መንግስት ይጠቁሙ ነበረ። መንግስት ነው ጥላሁንን የወጋው፣ መንግስት ነው ጥላሁን ላይ የመግደል ሙከራ ያደረገበት የሚሉ ሀሳቦች ይሰነዘሩ ነበረ። የተለያዩ ሰዎች የየራሳቸውን ሁሉም በራሱ አመለካከት የየራሱን ምልከታ አስቀምጦ ነበረ። ነገር ግን መንግስት በዛን ወቅት ከጥላሁን ጋር፣ ጥላሁን ከመወጋቱ በፊት ከጥላሁን ጋር ጸብ የለኝም በማለትም እንዲሁም ሽልማት አበርክቶለት ነበረ። ሰዎች ግን ወደዛ ወደ መንግስት የመጠቆም ነገር ነበረ። መንግስት ነው ይሄን ድርጊት የፈጸመው የማለት ነገር ነበረ። የጀርመን ድምፅ ራዲዮ አንጋፋ ጋዜጠኛ እንዲሁም ደግሞ የጥላሁን ገሰሰ የረጅም ጊዜ ልብ ወዳጅ ጌታቸው ደስታ የአደጋውን ዜና በሚሰማበት ሰዓት ወይም ጥላሁን መወጋቱን በሰማበት ጊዜ ጥላሁን ዘውዲቱ ሆስፒታል በሚታከምበት ወቅት ደውሎ ልምጣ ወይ የሚል ጥያቄ አቅርቦለት ነበረ። ነገር ግን ጥላሁን እዛው እንግሊዝ ስመጣ እንገናኛለን፣ ለሕክምና መምጣት አይቀርም የሚል ነገር ነገረው። እንግዲህ ለሕክምና ጥላሁን ወደ እንግሊዝ በሚሄድበት ወቅት ጌታቸው እንግሊዝ ሂዶ ወይም ደግሞ እዛው እንግሊዝ ላይ ከጥላሁን ገሰሰ ጋር ተገናኝተው ነበረ። ነገር ግን ጥላሁን ዘውዲቱ ሆስፒታል በሚታከምበት ሰዓትም በመንግስት ከፍተኛ ጥበቃ ይደረግላት ነበረ። ታጅቦ ይጠበቅ ነበረ። እንግሊዝ ሂዶ አቶ ጌታቸው በሚናገር ሰዓት እንግሊዝ እኔ ልጠይቀው ያረፈበት ክፍል ሲሄድ ፈርጠም ፈርጠም ያሉ እንግሊዛውያን ጠባቂዎች ነበሩት። እነዛን ጠይቄ ተደውሎለት ገባው ይላል። ተደውሎለት ገብቼ ጥላሁን እንዴት ነህ ስለው ደህና ከማለት ውጭ የተለየ መልስ አልሰጠኝም ነበረ። ከዛ እኔም ስለ መዝፈኑ በጣም ይዘፍናል አይዘፍንም የሚለውን ነገር ማወቅ በጣም ስለምፈልግ የነበረ መዝፈን ትችላለህ ብዬ ስጠይቀው አዎ እችላለሁ አለኝ እና ትንሽ እንዲያንጎራጉርልኝ ፈልጌ ነበረ። ትዝ ሲለኝ ለእኔ ብቻ አይደለም ለህዝቡ መዝፈንህን ማሳወቅ አለብህ ብዬ record አድርጎ ለጀርመን ራዲዮ ድምፅ በመላክ ህዝቡም እንዲሰማው ህዝቡ እንዲመለከተው አድርጎ ነበር አቶ ጌታቸው። አቶ ጌታቸው ግን በዚህ ብቻ ዝም አላለም። ማን ነው የወጋህ? ወንድምህ ነኝ እኔ በጣም የምቀርብህ ወንድምህ ነኝ፣ እወድሃለሁ። ማን ነው የወጋህ? ይሄ የጀመረ ሰውዬ ሳይጨርስህ አይቀርም። ነገ አንተ የሆነ ነገር ብትሆን እንኳን እኔ እንድታገለው እኔ የሆነ ነገር የሆነ ቦታ ላይ እንዳደርሰው ማን የወጋ ብዬ በምጠይቀው ሰዓት እኔው ራሴ ነኝ አለኝ ይላል። እንግዲህ ራሱ እንደማያደርገው እርግጠኛ ነኝ። ምክንያቱም ሰው ፊልም ላይም የተለያዩ ነገሮች ላይ የሚያዩ ብዙ አይነት ተግባራት አሉ። ራሱን ለማጥፋት አንደኛው ሽጉጥ ራሱ ላይ መደቀን ሊሆን ይችላል። ራሱን አንዴ አንጎሉ ላይ ተኩሶ ጸጥ ማድረግ ሊሆን ይችላል። ከዛ መታነቅ አለ፣ መድኃኒቶች መውሰድ አሉ እንጂ ጥላሁን በዚህ ልክ ራሱን ለማጥፋት ራሱ ላይ ይህን ያክል ቦታ ራሱን ሊቀድ አይችልም። ወይም ደግሞ ጥላሁን በሰዓቱ ራሱን ለማጥፋት የተለየ ነገር የተለየ ምክንያት አለው ብዬ አላስብም እያለ አቶ ጌታቸው በሰጠው ቃለ መጠይቅ ላይ ተናግሯል። የአቢሲኒያ መጽሔት ከሰኔ እስከ ሐምሌ ድረስ 1985 እትሙ አቶ አወቀ መንገሻ የተባሉ ግለሰብ በዛ ባሰፈሩት ግልጽ ደብዳቤ በሚል የጥላሁን ቅርብ ነን የምትሉ እንዲሁም ደግሞ ወዳጆች ነን ላላችሁ ሰዎች በሙሉ በሚል ለሶስት ሰዎች ደብዳቤ ጽፎ ነበር። እነዚህም ሶስት ሰዎች አንደኛው አለማየሁ እሸቴ ነው፣ አርቲስት አለማየሁ እሸቴ። ሁለተኛ ደግሞ ወይዘሮ ቀለም አማማ ትባላለች፣ የጥላሁን ባለቤቱ የነበረች ሰው ናት። እንዲሁም ደግሞ ሶስተኛው አቶ መሐመድ ኢድሪስ ይባላሉ። በስም በመጥቀስ ግልጽ ደብዳቤ በሚል አቶ አወቀ መንገሻ ደብዳቤ ጽፈዋል። በደብዳቤያቸው እንግዲህ በመጨረሻ እናንተ ሶስት ግለሰቦች ይላል በተዘዋዋሪም ሆነ በቀጥታ የደረሰውን አደጋና የተሰራውን ወንጀል ታውቃላችሁ ብዬ አስባለሁ። ስለዚህ እውነቱን ለኢትዮጵያ ሕዝብ ብትናገሩ ይሻላል። አለበለዚያ እናንተ ካላሳወቃችሁ እኔ ለማሳወቅ እጥራለሁ ወይም ደግሞ እኔ አሳውቃለሁ፣ እናንተም ከህሊና ዳኝነት ትድናላችሁ ብዬ አስባለሁ በማለት ጽፈው ነበረ። እንግዲህ አቶ አወቀ መንገሻ የጥላሁን ገሰሰ የቅርብ ጓደኛ የነበሩ ሰው ናቸው። አለማየሁ እሸቴ ደግሞ ለሉሲ መጽሔት በሰጡት ቃለ መጠይቅ ላይ ሚያዝያ 10 ቀን ምሽት በመኖሪያ ቤቱ ሳለ ከጥላሁን ቤት ስልክ ተደውሎ ቶሎ ድረስ፣ በአስቸኳይ እንድትደርስ ጥላሁን አደጋ ላይ ነው ያለ የሚል ነገር ተነገረኝ። ከጥላሁን ቤት ሆኖ ግን ለአለማየሁ እሸቴ የደወለው መሳፍንት የተባለ ወጣት ነው። መሳፍንት የአቶ አወቀ መንገሻ ልጅ ነው። ነገር ግን ከቅርበታቸው የተነሳ አቶ ድምፃዊ ጥላሁን ገሰሰ ቤት የሚኖር ወይም ደግሞ ጥላሁን ገሰሰ ጋር አብሮ ያለ ልጅ ነበረ። እንግዲህ ይህ የአብሮ አደግ የጓደኛው ልጅ ነው። አቶ አወቀ የጥላሁን ገሰሰ አብሮ አደግ ጓደኛው ነው። እንግዲህ መሳፍንት ለቅርበቱ አባቱ ምናልባት ሊቀርብ ይችል ነበረ፣ መደወል ይችል ነበረ። እንግዲህ መጽሐፉ ላይ ያለውን ነው የሚናገረው። መጽሐፉ ላይ የተጻፈው ነገር በቅርበቱ ለአባቱ ነበር መደወል ይችላል። ነገር ግን ለአለማየሁ እሸቴ ደውሎ ቶሎ እንዲደርስ ተነገረው። ደዋዩም አለማየሁ እሸቴ እንደሚፈልግ ይናገራል። አለማየሁ እሸቴ ድንገት ባለቤቱ ነበረች ስልኩን ያነሳችው። ተቀብሎ ምንድን ነው ሲለው ጥላሁን አደጋ ላይ ነው፣ በጣም አባቴን ጥሩልኝ እያለ ነው እና ድረስለት ይለዋል። ከዛ ምን ሆኖ ነው ሲለው ግን አደጋ ላይ ነው ብሎ ነበረ ስልኩን የዘጋብኝ እያለ አለማየሁ እሸቴ ይናገራል። አቶ አወቀ ከጥላሁን ጋር በጣም የሚቀራረቡ የቅርብ ጓደኛሞች ነበሩ። ነገር ግን በሰዓቱ አቶ አወቀና ጥላሁን ገሰሰ ቅራኔ ውስጥ መግባታቸውን የተለያዩ ሰዎች ይናገራሉ። እንዲሁም አቶ አወቀ መጽሔቱ ላይ ባሰፈሩበት ጊዜ ትንሽ ጥላሁን ገሰሰ እኔን አርቆኛል የማለት ነገር ተናግረው ነበረ። እሳቸውን አርቆ ወይም አቶ አወቀ ከጥላሁን ጋር ተራርቀው ልጃቸው እንግዲህ ጥላሁን ቤት የመኖሩ ምክንያት ግልጽ የሆነ ነገር ወይም ደግሞ ግልጽ የተነገረ የተጻፈ ነገር የለም። አቶ አወቀ በአቢሲኒያ መጽሔት ላይ ግልጽ ደብዳቤ ብለው ባስቀመጡት መሰረት ጥላሁን አርቆኛል ወይም ደግሞ ከኔ ትንሽ ሸሽቷል የማለት ነገር ተናግረዋል። ነገር ግን ብዙ ጓደኞቹ ብዙ ሰዎች እንደሚናገሩት ከሆነ አቶ አወቀ በጥላሁን ገሰሰ የግል ሕይወቱ ላይ በጣም ጣልቃ የሚገባ፣ በማያገባው ነገር የሚገባ፣ በማይመለከተው ጣልቃ እየገባ በትዳር ሕይወቱ ውስጥም የተለያዩ ውሳኔዎችን መስጠት የሚፈልግ አይነት ሰው እንደነበረ ይናገራሉ። ጥላሁን ገሰሰ ከወይዘሮ ሂሩት ጋር ትዳር መስርቶ በነበረበት ወቅት በሆነ አጋጣሚ ከጥላሁን ጋር ቅርርብ የፈጠረችው ወይዘሮ ቀለሟ ትዳሩን ለማፋታት ወይም ደግሞ ከወይዘሮ ሂሩት ጋር ለያይታ እሷ ጋር እንዲኖር ለማድረግ ጥረት ታደርግ እንደነበረም የተለያዩ ጓደኞቹ የተለያዩ ሰዎችም ይናገራሉ። በዚህ ወቅትም አቶ አወቀ በተዘዋዋሪ የሚሆን በቀጥተኛ መንገድ በዚህ ትዳር ውስጥ ጣልቃ የመግባት ነገር ነበረ። እንዲሁም በአንድ ወቅት አቶ አወቀ ወደ ጥላሁን ገሰሰ ቤት በሚሄዱበት ሰዓት ጥላሁን ገሰሰ ከወይዘሮ ሂሩት ጋር ጥሩ ፍቅር ነበራቸው እና ጥላሁን ወደ ውጭ ሲሄድ ወይም ደግሞ የሆነ ስራ ሲሄድ ሸኘዋለች። የመሸኘት ልምድ ነበራቸው። ተሸኛኝተው ጥላሁን በሚስማት ወቅት አቶ አወቀ አይተው የማፌዝ ነገር ወይም ደግሞ ለማይረባ ነገር ነገ ለሚያልቅ ትዳር የማለት ነገር ንግግር ተናግረዋቸው እንደነበረ ጥላሁንም ተናዶ መኪና ውስጥ እንደገባ ይነገራል። ነገር ግን ጥላሁን ገሰሰ ከወይዘሮ ቀለሟ ጋር አንድ ጎጆ በሚኖሩበት ሰዓት፣ አንድ ትዳር ይዘው በሚኖሩበት ሰዓት ወይዘሮ ቀለሟ አቶ አወቀን እንዲቀርብ እንደማትፈልግ፣ ታርቃቸው እንደነበረ፣ በትዳራቸው መሀል እንዲገባ እንደማትፈልግ፣ እርቀት እንደፈጠረች ወይም ደግሞ ገብቶ ከሁለታቸው መሀል እንዳለያያቸው ትጥር እንደነበረ ጓደኞቹ፣ የጥላሁን ጓደኞች ይናገራሉ። በዚህ ርቀታቸው ምክንያትም ሊሆን ይችላል ወይዘሮ ቀለሟን አቶ አለማየሁ እሸቴን በሶስት ሰዎች ሶስት ሰዎች ብለው ግልጽ ደብዳቤ በሚሉት መሀል ውስጥ ወይዘሮ ቀለሟንም ለመፈረጅ ወይም ደግሞ ወይዘሮ ቀለሟን ወንጀል ውስጥ አለሽበት ለማለት የደፈሩበት ምክንያት ታርቃቸው ስለነበረ ሊሆን ይችላል እያሉ ጓደኞቻቸው ይናገራሉ። እንግዲህ በመጨረሻም በ1990ዎቹ ዓመተ ምህረት አቶ አወቀ ይሞታሉ። አቶ አወቀ ሲሞቱ ግን አንድ ሰው ጥላሁን ገሰሰ ቢሮ ላይ ደውሎ ጸሐፊዋ ታነሳዋለች። ጸሐፊዋም hello ማን ልበል ስትላቸው አቶ ጥላሁን ይኖራል አላት። አይ አቶ ጥላሁን የለም፣ ወደ አሜሪካ ወጥቷል እና በቅርቡ አይደውልም፣ ሊደውል ይችላል ብላ በምትመልስበት ሰዓት አቶ አወቀ ሙተዋል፣ እንኳን ደስ ያለህ በይው ይላሉ። እና ጸሐፊዋ ተደናግጣ እንግዲህ ሁላችንም ሰው ሞተ ተብሎ እንኳን ደስ አለህ የሚባል ነገር ሰምተን አናውቅም እና ደንግጣ እንዴት ሰው ሲሞት እንኳን ደስ አለህ ይባላል ስትል ያ ሰው ማንነቱንም አልተናገረም፣ እንትና ነኝ እንትና ነኝ የሚል ነገር አልገለጸላትም። አንቺ የማታውቂው ነገር አለ፣ ዝም ብለሽ ለሱ ንገሪው፣ አንቺ የማታውቂው ነገር ስላለ ነው ብሎ ይነግራታል። ከዛ ጥላሁን ገሰሰ ከ3 ቀናቶች በኋላ ሲደውልላት ጸሐፊዋ አቶ አወቀ መሞቱን ትነግራቸዋለች። አቶ አወቀ መሞቱን ሲሰማ ጥላሁን እንደ ማልቀስም እንደ ፌዝ ነገርም አድርገው አይ በጣም ያሳዝናል፣ እኔ ነዋሪ ሁኜ እሱ ሞት አይደል የሚል ነገር ይናገራሉ። ማን የደወለልሽ በሚሏት ሰዓት ማንነቱን እንኳን አልነገረኝም፣ ግን ጥሩ መልእክት እንዳስተላልፍ አላዘዘኝም፣ እንኳን ደስ አለህ በይው ነው ያለኝ ትላለች። እና አንተ ሰው ሲሞት እንዴት ደስ ይልሃል እንዴ ብላ ጥላሁንን ስትጠይቀው አይ እንደሱ ለማለት አይደለም፣ ያው እኔ ነዋሪ ሁኜ እሱ ስለሞተ ነገሮች ይገርማሉ የሚል መልስ ሰጥቷት ነበረ። እንግዲህ በጥላሁን ሞት ምክንያት ግልጽ የሆነ ነገር እስካሁን ድረስ እየሰማን ነው ወይም ደግሞ እስካሁን ድረስ ያወቅነው ምንም አይነት ነገር የለም። ጥላሁን ሆድ ይፍጀው እንዳለ እሱም በውስጡ ሳይናገረው እንደቻለው ነው የሞተ። ነገር ግን እንዳልኳችሁ የተለያዩ ብዙ ሰዎች እንትና ነው እንትና ናት እንደዚህ የሚል ነገር ይፈርጃሉ። እንዲሁም ደግሞ በቀጣይ ቀጣይ ክፍል ማቀርብላችሁ ይሆናል። በመስተመጨረሻም አብሮ የኖረችው ሚስቱም ወይዘሮ ሮማንንም አንዳንድ ሰዎች እሷ ትሆናለች፣ እሷ ናት ያደረገችው የሚል ጥርጣሬ አለ። ግን ጥላሁን ማን እንደገደለው ማን ያንን ነገር እንዳደረገ የተነገረ አንድም ግልጽ የሆነ ነገር የለም። እናንተም የየራሳችሁን እስኪ ምናልባት አንዳንድ ጊዜ ሚዲያ ላይ ያልወጣ ወይም ደግሞ ጥላሁን የሆነ ነገር የሆነበትን የሆነ ፍንጭ መቼም የሆነ የሚያውቅ ሰው ይኖራል። ያው በግልጽ ስላልተነገረ ሙሉ ለሙሉ ስላልወጣ ነው። Comment ላይ ማስቀመጥ ትችላላችሁ። እንግዲህ ጥላሁን ገሰሰ የመጨረሻ ህይወቱ አሟሟቱ እጅግ በጣም ያሳዝናል። በዚህም ኢትዮጵያ ከዚህ በፊት በትንሹም ቢሆን ጠቅሼዋለሁ። ነገር ግን በቀጣይ ክፍል ደግሞ ጥላሁን ገሰሰ የመጨረሻው ህይወቱ ምን ይመስል ነበረ፣ ከአሜሪካ ተመልሶ የሞተበት ምክንያት ምንድን ነው፣ እንዴት ሞተ፣ ከማን ጋር ሆኖ ነው የሞተ የሚለውን ነገር ብዙ ሰዎች የተለያየ ሀሳብ ይሰጣሉ። እንትና እኮ እንዲህ አድርገው ነው፣ አይሞትም ነበር፣ እንደዚህ ነገር ሰጥተውት ነው የሚል የታተሙ ነገሮችም እንደዚሁም ደግሞ በሰዎችም የሚወሩ ነገሮች አሉ። እስኪ እሱን ደግሞ ግልጽ ለማድረግ ወይም ደግሞ ሰው የሚያውቅም ሰው የጥላሁን አሟሟት የሚያውቅም ሰው ካለ ምናልባት ዜማ ኢትዮጵያ ላይ ሊጽፍ ስለሚችል ይህን ነገር አቀርብላችኋለሁ። የዛሬው ፕሮግራም ይህን ይመስል ነበረ። በቀጣይ ክፍል እንገናኛለን። አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ስለምትከታተሉኝም እጅግ በጣም አመሰግናለሁ። ዜማ ኢትዮጵያን በተለያዩ አማራጮች መከታተል ትችላላችሁ። ፌስቡክ page ም አለን፣ እንደዚሁም ቴሌግራምም አለን፣ ቲክቶክም ዜማ ኢትዮጵያ ብላችሁ የገባችሁ follow ማድረግ ትችላላችሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ ይሁንላችሁ። አመሰግናለሁ።